አንድ አህያ በሥራ በበዛበት እርሻ ላይ ይኖር ነበር። በየማለዳው ገበሬው ከባድ አትክልትና ፍራፍሬ ቅርጫቶችን ይጭንበት ነበር። አህያም ሁሉንም ወደ ገበያ ያደርሳቸው ነበር። አህያው "እረ ጀርባዬ" እያለ ብዙ ጊዜ ያቃስት ነበር። ለምን ቀን ከሌት እንዲህ ደክማለሁ? ውሻው ግን ቀኑን ሙሉ ዝም ብሎ ይተኛል። በእርግጥም ውሻው ፀሐያማ ቦታዎች ላይ መተኛት ይወድ ነበር። በገበሬው ቤት በር አጠገብ ተጠምጥሞ ወይም በጥላው ስር ባለው ዛፍ ስር ተዘርግቶ ምንም የሚያሳስበው ነገር እንደሌለ ሆኖ ይተኛ ነበር። አህያው ውሻውን በቁጣ ተመልከተው። እሱ ይጫወታል፣ ይተኛል፣ እኔ ግን ከባድ ሸክም እሸከማለሁ፣ ፍትሐዊ አይደለም ብሎ አሰበ። አንድ ጸጥ ያለ ምሽት ሁለት ጥላ የሚመስሉ ምስሎች በጸጥታ ወደ ገበሬው እርሻ ተሳቡ። ሌቦች! አህያው በረት ውስጥ በጥንቃቄ ታስሮ እንግዳ ድምፅ ሰማ። ወራሪዎቹን አየ። ሁሉንም ለማስጠንቀቅ እየሞከረ "ይሃው! ይሃው!" እያለ በሙሉ ድምፁ ጮኸ። ግን አህያው ታስሮ ነበርና መንቀሳቀስ አልቻለም። ሌቦቹን ማባረር ቢችል ይመኝ ነበር፣ ግን ማድረግ የሚችለው ድምፅ ማሰማት ብቻ ነበር። ሌቦቹ በጩኸቱ ደንግጠው ቆሙ። በድንገት በገበሬው ቤት አጠገብ ተኝቶ የነበረው ውሻ ብድግ አለ። በቁጣ እየጮኸ ወደ ጥላዎቹ ምስሎች ተወረወረ። ሌቦቹ በውሻው ያልተጠበቀ ጥቃት ደንግጠው ከረጢቶቻቸውን ጥለው ሸሹ። አጥሩንም ዘለው ጠፉ። ውሻው እንደሄዱ ለማረጋገጥ ጥቂት ጊዜ ጮኸ። በማግስቱ ጠዋት ገበሬው ሁለቱንም እንስሳቶችን አሞካሸ። አህያው የጮኸው ድምፅህ አስጠነቀቀን እና ውሻው ጀግንነትህ እርሻችንን አዳነ። አህያው በመጨረሻ ተረዳ። ጥንካሬው አስፈላጊ ነበር፣ የውሻው ጠባቂነትም እንዲሁ። የእያንዳንዱ ሚና ምንም ያህል የተለየ ቢሆንም አስፈላጊ ነበር።